የተከበራችሁ የበጎ ቤተሰቦች እንዲሁም የአፍላ ፍቅር ወዳጆ ተከታታዮች እንደምን አላችሁ? እኔ ያለሁኝ አልሐምዱሊላህ ሰላም ነኝ። እናንተም ሰላም እንደምትሆኑ ተስፋ አድርጋለሁኝ። እንግዲህ አፍላ ፍቅር ምዕራፍ 5 ክፍል 158 በቅርቡ እንደሚለቀቅ ተነግሮናል። ግን እስካሁን ድረስ ሊለቀቅ ወይም ምንም ነገር የለም፣ ሊለቀቅ አልቻለም። ይልቅ part 1 part 2 እያሉ ስለ ዝግጅታቸው ነው እያቀረቡልን ያሉት። ቀጣይ ላይ አፍላ ፍቅር እንደሚመጣ ወይም እንደሚለቀቅ ተስፋ እናደርጋለን። በእርግጥ ሁላችሁም በተስፋ እየጠበቃችሁ ነው። እኔም እንደ እናንተ በጉጉት እየጠበቅኩኝ ነው። እንግዲህ እባካችሁን አፍላ ፍቅሮች ኑ ቶሎ፣ ይበቃችኋል። ይህን ያክል ካረፋችሁ፣ ከ2 ሳምንት በላይ አረፋችሁ፣ ይበቃችኋል። እና ቤተሰብ እስኪ ለቤቴ አዲስ ካላችሁ አበረታቱኝ፣ አግዙኝ፣ ሰዓዱኒ። Subscribe ማድረግ አትርሱ፣ like ማድረግ አትርሱ። እንግዲህ በዝግጅቱ ላይ ተሸላሚዎች ዋንጫ ከወሰዱት አንደኛዋ የብሩክ እናት ናት። የብሩክ እናት የምስክር ወረቀት ከተሰጣትም በላይ ዋንጫ በአንገቷ ላይ ተጠልቆላታል ማለት ነው። ከነ ባለቤቷ የብሩክ አባትም የብሩክ እናትም የዋንጫ ተሸላሚ ሆነዋል ማለት ነው። ይብላኝ እንጂ ለኛ፣ ይብላኝ እንጂ ለኛ የበይ ተመልካች ልሆን ነው ማለት ነው። ምን ነው ምን ነው በለቀቁት፣ ሌላው ነገር ቀርቶብን ማለት ነው። ቪዲዮን በለቀቁት። ለማንኛውም በየሰው ሀገር ያለነው እና በየስደት ዓለም ላይ ላለነው በሙሉ ኢንሻአላህ ሁላችንም የእረፍት እንጀራ ስትሆን በሀገራችን ተሰባስበን እንደምንኖር ተስፋ አድርጋለሁ። እኔ በዛሬው ቪዲዮ በተለቀቀው ቪዲዮ በጣም ብዙ comment አይቼ ነበረ። ግን comment ኡ ሁለት አይነት አስተያየት comment አንብቤ ያለሁኝ። አንደኛው በዛ የሚለው comment በየመን ድንበር ላይ ለሚሞቱት ድምጽ ሁኑ፣ ድምጽ ሁኑ ነው የሚል ነው። አዎ ድምጽ ያስፈልጋል። ድምጽ ሁኑ። ማንኛችንም ሆነን ማንኛችንም እንሆን ማንኛችንም አላህ ወጥቶ ከመቅረት ይጠብቀን። እንግዲህ የሞቱትንም አላህ እየረሐማቸው። በጣም ነው የሚያሳዝነው። አንዳንድ ጊዜ ሞትን በጣም ከመላመዳችን የተነሳ ይሄን ያክል ሰው ሞተ ስንባል ምንም አይመስለንም። የሆነ ታዋቂ ሰው የሆነ ትንሽ የሚሆነውን ያክል ግን ደሃ ወይም ስደተኛ ሲሞት ትንሽ ታዋቂ ሰው የሆነ ትንሽ ነገር የሚሆነውን ያክል የዛን ያክል ተቆርቋሪነት እያገኘ አይደለም። ቁጥሩ ይሁን የረከሰባቸው፣ የሰው ሞት ይሁን የረከሰባቸው አናቅም። የሆነ ሰው ተሸለመ ሲባል፣ ታዋቂ ከሆነ ወይ ታመመ ሲባል ግን በቃ ሰማይ ካልጨበጥን ሰማይ ካልዳሰስን ነው የሚባለው። ግን የደሃ ሲረግፍ፣ ስደተኛ ሲጎዳ፣ ስደተኛ ሲሞት ግን ማንም ሰው ድምፅም የሚሆንለትም የለም፣ ፍትህም የሚጠይቅለትም የለም። ይህ ነገር በቃ ያ ነገር እንዳይቀጥልም እንዳይሆንም የሆነ መፍትሄም ሊደረግለትም አይፈልጉም። ለምን ተድበስብሶ እንደሚቀር የእኔ ጥያቄ ብቻ ሳይሆን በጣም የብዙ ሰው ጥያቄ ነው። እና እኔ ከተመለከትኩት comment እባካችሁ በየመን መንገድ ላይ ለምትሄዱ ሰዎች ድምጽ ሆኑ፣ ለሞቱትና ላለቁት በባህር የባህር የአሳ እራት ሆነው ባህር ውስጥ ኧረ በጣም ከባድ ነው። እና ያንን ነገር comment ተመልክቻለሁኝ እና እኔም እገድፋለሁኝ። ሁለተኛው comment ደግሞ አፍላ ፍቅር ይለቀቅ፣ አፍላ ፍቅር ይለቀቅ፣ አፍላ ፍቅር ይለቀቅ፣ እኛ የሽልማት ዝግጅት አንፈልግም የሚል comment ነው። እንግዲህ ያው እስከሚለቁ ድረስ እነሱ ወደው ፈቅደውና ዝግጅታቸውን ጨርሰው እስከሚለቁ ድረስ እንግዲህ ሶበር አድርጉ ነው የምለው። በቃ እና የብሩክ እናት ዋንጫ ደስ የሚሉ ደግሞ የብሩክ እናትም የብሩክ አባትም ነው የዋንጫ የተሸለሙት። አይገርምም? እኔ በጣም ነው የገረመኝ ማለት ነው። በጣም ነው የገረመኝ። አይገርምም? በተለይ እናቱ የብሩክ እናት ትወና ላይ አንደኛ ናት። በጣም ጎበዝ ናት። ይበዛባታል ብዬ አላስብም፣ ቢያንስባት እንጂ እና የዋጋዋን ነው ያገኘችው ብዬ ነው የማስበው። ግን ከዛ ከተሸለሙትም ቢሆን ስማቸው ሲጠራም ይሁን ያላየሁት ደመረን ነው እስካሁን ድረስ ደመረ ሲሸለም የሚሆን እኔ እንግዲህ እኔ ልሆን እችላለሁ፣ እኔ አይኔ ብቻ ሊሆን ይችላል፣ እናንተ ልታዩ ትችላላችሁ። ደመረ ሲሸለምም ሲጠራም አላይም። ይምክን ግን በቅርብ ሰዓት ስለመጣ እሱ ምናልባት ከተሸላሚዎች አንዱ ላይሆን ይችላል። ምክንያቱም የመጣውን በቅርብ ነው፣ በቅርብ ሰዓት ስለገባ ወደ ፊልሙ ማለት ነው። እና ከተሸለሙት ሁሉ አፍላ ፍቅር ላይ ካሉት ሁሉ እንደውም የማላውቃቸው በጣም ብዙዎች ተሸልመዋልም ቀርበዋልም። ግን ከማውቃቸው ደግሞ አንደኛው ደመረ አልመጣምም፣ አልተሸለምም፣ አልቀረበምም። ይምክን ሊቀርብም ሊመጣም ይችላል። ያው ከካሜራው ጀርባ ሆኖ ሊኖር ይችላል። ያው እኔ ስላላየሁት ነው። እና እኔ አፍላ ፍቅር ላይ የገረመኝ ነገር ያ ሁላ ትላልቅ ሰው አለ። እኔ ከምር በጣም ነው ያከበርኳቸው። እንደዛ ትላልቅ ሰው ከፍ ከፍ ያሉ ሰዎች በቃ ይሄን ያክል እድሜ እዚህ የአፍላ ፍቅር ውስጥ ይሰራሉ ብዬ የማልገምታቸው ሰዎች በጣም ብዙ አሉ ማለት ነው። ሀቂቀተን እኔ ሳያቸው በጣም ነው ያከበርኳቸው ማለት ነው። በጣም ነው ያከበርኳቸው፣ ምክንያቱም በጣም ትላልቅ ናቸው፣ እድሜያቸው ሽምግልናቸው በጣም ደስ ይላል። ያው ይኖራሉ ብዬ አላሰብኩም። እኔ የማውቃቸው እነዚህ ወጣት ወጣቱን ስለሆነ ስለነበረ እነዛ ትላልቅ ሰዎች ይኖራሉ ብዬ አላሰብኩም ነበረ። ግን አሉ፣ ደስ ይላል። በጣም አሪፍ ነው። ቀጥሉበት። በተረፈ ቶሎ የአፍላ ፍቅርን ምዕራፍ 5ን የምዕራፍ 4ን ስትለቁ በጣም አላቆያችሁትም ነበረ። ምዕራፍን 5ን ግን ከ15 ቀን ከ2 ሳምንት በላይ ቆያችሁ አቆይታችሁታል። ይበቃናል። ናፍቆታችሁ ገደለን ማለት ነው። እና ቶሎ ልቀቁት። ምዕራፍ 5 ቁጥር 158 ቶሎ ይለቀቅልን ብዬ እላለሁኝ። በተረፈ ሁላችንንም አላህ ይጠብቀን፣ ሀገራችንንም ቤተሰቦቻችንም አላህ ይጠብቀኝ። ለቤቴ አዲስ ከሆናችሁ እናንተም subscribe እና like እያደረጋችሁ ማበረታታችሁን አትርሱ። እኔንም አግዙኝ። ትልቅ አላማ አለኝ። ትልቅ ቦታ የመድረስ ሀሳቡ ስላለኝ አግዙኝ፣ አበረታቱኝ። ለምታግዙኝ እና ለምታበረታቱኝ ከልቤ አመሰግናችኋለሁ፣ እወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበል። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።